السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ነገር ሰላም الحمد لله رب العالمين። በያላችሁበት አላሁ سبحانه وتعالى ይጠብቃችሁ። በዚህ አጋጣሚ ማስታወቂያ እየሰራው ነው ማለት ነው። ይህን ልብስ የምትፈልጉ ካላችሁ ማዘዝ ይቻላል ማለት ነው። ሌላ የመጣሁበት አንድ ርዕስ አለ ማለት ነው። ምናልባት ብቻ እኔ ደግሞ አንድ ያየሁትን ወይም የሰማሁትን ከመናገር ወደ ኋላ ስለማልል ምንም ማድረግ አይቻልም ማለት ነው። ኢንሻአላህ የሚያስተላልፍላችሁ ምን መሰላችሁ? ያው በ social media ው በግልጽ የሚታይ ነገር ነው። ምናልባት ላስተዋላችሁ ሰዎች በግልጽ የሚታይ ነገር ነው ማለት ነው። እኛ ሴቶች ማለት ነው social media ው አልተፈቀደልንም። እኛ ደግሞ ሕግና ደንቡን ወይንም ሸሪያውን ተከትለን እየኖርን አይደለም። ሸሪያውን ጥሰን social media ወጥተናል። ኢንሻአላህ ዱዓ በማድረግ ተውበት በማድረግ ምናልባት አላህ ይቅር ሊለን ይችላል። አንደኛ ይሄ ነው። Social media ራሱ ማውጣቱ ለኛ አልተፈቀደም። ይሄን መስመር አልፈን ወጥተናል። አንድ በሉ። ሌላ ደግሞ በዚህ ውስጥ ደግሞ social media መውጣታችን ሳያንስ ወጥተንም የምንሰራቸው ጥፋቶች መአት ናቸው። መአት መአት መአት። በመጀመሪያ መውጣታችን አንድ ጥፋት ሆኖ እያለ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ይቀጥላል። እንደዛ ጥፋት እያጠፋን እንሄዳለን፣ እያጠፋንም ነው ማለት ነው። አንደኛው ምንድን ነው? ለምሳሌ ባለትዳር የሆናችሁ ሴቶች ማለት ነው። ባለትዳር መሆናችሁን ለምንድን ነው የምትደብቁት? ይሄ የመጀመሪያ ጥያቄ ነው። ትዳር እኮ ያስከብራል እንጂ አያሳፍርም። ባለትዳር መሆናችሁን ለምንድን ነው የምትደብቁት? በቃ ከነ ጭራሹ ከነ አካቴው ባለትዳር ናችሁ ሊባል ይቅርና ሀሳቡ ላይ ያላችሁም አትመስሉም። ለምን ሀታ እንኳን ስትጠየቁ እንኳን መልስም አትሰጡ። ምን ያሳፍራል? ባለትዳር ነኝ ማለት ያሳፍራል? ወላሂ አያሳፍርም፣ ያስከብራል እንጂ። እኔ እንደው በሄድኩበት ሁላ ባለትዳር ነኝ ብዬ ቢናገር ደስ የሚለኝ ሰው ነኝ። ብዙ ሴቶች ሀታ ባለትዳር ሆኖ የልጅ እናት ሆኖ እንኳን ትዳራቸውን ይደብቃሉ። ስብሓንላህ። እና ከአንድም ሁለት፣ ከሁለትም ሶስት፣ ከሶስትም አራት ማግባት የተፈቀደው ለወንድ እንጂ ለሴት አይደለም። ከአንድ እስከ አራት አቅሙ እስከቻለ ማስተዳደር እስከቻለ ያግባ የተባለው ወንድን ልጅ እንጂ ሴትን ልጅ አይደለም። ሴቶች ምን ነው ልትደርቡ ትፈልጋላችሁ እንዴ? አይቻልም እኮ አይፈቀድም። መደረብ ያለበት ወንድ ልጅ እንጂ ሴት ልጅ አይደለችም። ልክ ሴትም ልጅ መደረብ ትችላለች እስከሚባል ድረስ ስብሓንላህ ባለትዳር መሆናችሁን ትደብቃላችሁ። ዋይ ለምን? ምን አሳፍራችኋል? ምንድን ነው? አረ አላህን እንፍራ፣ አላህን እንፍራ። ወላሂ ባለትዳር መሆን እኮ ኧረ ቢስሚላ ምንም አያሳፍርም እኮ ክብር ነው። ትዳር ማለት ክብር ነው እኮ። ምናልባት አላህ ያደለው አላህ የወፈቀው ቢሆን እንጂ ትዳር ላይ የሆነው ያላደለው እኮ ትዳር የለውም ማለት ነው። አላህ ያደለው፣ አላህ የመረጠው ትዳርን አግኝቶ በትዳሩ ይኖራል ማለት ነው። እና አላህ በሰጣችሁ ንዕማ፣ አላህ በሰጣችሁ ስጦታ አትደሰቱም ነው? ትደብቃላችሁ ነው? ሐራም ወላሂ ሐራም አሌይኩም። የምር በጣም በጣም ያሳዝናል። ባለትዳር ሆናችሁ እኔ እንጃ። ባለትዳርም ያልሆናችሁ አላግባብ መሆን አልተፈቀደም። ከወንድ ጋር አላግባብ መሆን ዝሙት ወይንም መጥፎ ስራ እኮ የሚሰራው በአካል ብቻ አይደለም እኮ። እና በአካል ብቻ አይደለም እኮ፣ በንግግር፣ በመጻጻፍ፣ chat በማድረግ፣ በምናምን በብዙ መንገድ እኮ ፈተና ላይ መውደቅ ይቻላል። በአካል ብቻ አይደለም። እናም አንደኛው ይሄ ነው። ራሳችን አሳልፈን ሚዲያ ላይ አወጣን፣ ፊትና ላይ ወደቅን። ይሄ ሳያንሰን እንደገና ባፋችን የምናመጣው ብዙ መዘዝ አለ። ለምሳሌ አላህ ከፈጠረን፣ አላህ ከሰጠን አነጋገር ንግግር ውጭ ሌላ ንግግር ለማጣፈጥ፣ ንግግር ለማሳመር ብለን መናደርጋቸው የምላስ እንትኖችም እነሱም ለፈተና ይጥሉናል ማለት ነው። ለምን አዲስ ሀረካት፣ አዲስ ነገር ለምንድን ነው ማምጣት የሚያስፈልገው? አላሁ ስብሓነሁ ወተዓላ በሰጣን አንደበት ብንናገር ምን ችግር አለው? ብዙ ሰዎች በአካልና በስልክ እንዲህ በ social media ንግግራቸው የተለያየ ነው። እናም ምላሳችን ላይ የሌለ ሀረካት ምናምን ጨምረን መናገር ይሄ ተገቢ አይደለም። አላህ በሰጣችሁ አንደበታችሁ አውሩ። የምር አንዳንዴ እኮ አንዳንድ ሰዎች ንግግርን ለማሳመር ወይንም ንግግርን ለማጣፈጥ እያሉ ሀታ የሚያወሩትን መስመሩን ያስቱታል። ይሄ ለምን ይሆናል? አላህ በሰጣችሁ አንደበት ብቻ ካወራችሁ በቂ ነው። እና የዛሬ መልእክቴ ይሄን ይመስላል። ለቻናሌ አዲስ ሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። የቻናሌም አላማ ትልቅ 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 ነው። ኢንሻአላህ ለወደፊት በሰፊው እነግራችኋለሁ ማለት ነው። ከዚህ በፊትም አውርቼ ያለው እንደገናም አወራለሁ ማለት ነው ስለ ቻናሌ። ጀዛኩሙላህ ኸይረን። በያላችሁበት አላሁ ሱብሓነሁ ወተዓላ ይጠብቃችሁ፣ ከሸሩ ይሰውራችሁ፣ ከደግ ደጉ ያቅርባችሁ ላለው አላህን እንፍራ ለማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ትዳር እያላችሁ የለኝም ብላችሁ ምትላላጡት ምናምን ነገር ይቅርባችሁ። ምንም አይጠቅማችሁም። ምንም አይጠቅማችሁም። ክብራችሁን አውርዳለ እንጂ ክብራችሁን ከፍ አያደርግም።